ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد. اقتداء الصراط المستقيم مخالفة أصحاب الجحيم። ቀጥተኛውን መንገድ መመራትና የጀሃነም ሰዎችን መንገድ ደግሞ፣ የጀሃነም ባልተቤቶችን መንገድ ደግሞ መጠንቀቅ፣ የነሱን መንገድ መጻረር፣ የጀሃነም ሰዎችን መንገድ መጠንቀቅ የጀነት ሰዎችን መንገድ ከመከተል ጋር ሁሌም አብሮ መኖር ያለበት ጉዳይ ነው። ሼኹል እስላም ተይሚያ በዚህ ርዕስ ላይ ከዚህ በፊት ያነሳናቸውን ነጥቦች ዳሷል። ከዚህ በፊት ያነሳናቸውን ነጥቦች እጅግ በጣም ረቀቅ ባለ፣ እጅግ በጣም ለሰዎች በሚገባ መልኩ ለማብራራት ያደረገው ሁሉ ትግልና ጅሁድ አላህ ጀዛውን ይክፈለው። ዛሬም ከዚሁ ኪታቡ ላይ اقتداء الصراط المستقيم ከሚለው ኪታብ ላይ፣ ቀጥተኛውን መንገድ መመራት የጀሃነም ሰዎችን መንገድ ደግሞ መጻረር ከሚለው ኪታቡ ላይ ከባለፈው የቀጠለ እናያለን። ምን ነበር ባለፈው ያየነው? የጀሃነም ሰዎች መንገድ ማለት የልዩነት መንገድ ነው። የጀነት ሰዎች መንገድ ማለት ደግሞ የአንድነት መንገድ ነው፣ የጀማዓ መንገድ ነው። አላህ ስብሓነሁ ወተዓላ የነዛ ጀሃነም የገቡ ሰዎች መንገድን ባህሪውን ሲነግረን እንደተለያዩ እንደተበታተኑ ነግሮናል። እንደነሱ እንዳትሆኑ፣ እንዳትበታተኑ፣ እንዳትሄዱ ወደዚህ አይነት አካሄድ ብሎናል። አንድነት ደግሞ ሐቅ ላይ እውነት ላይ መሰባሰብ ደግሞ የጀነት ሰዎች መንገድ መሆኑን ጠቁሞናል። ረሱልም ዓለይሂ ሰላቱ ወሰላም ይሄ ኡማ 73 ቦታ እንደሚከፈል እንደሚለያይ ሲናገሩ 72ቱ የጀሃነም መንገዶች ናቸው ብሏል። ኩሉሃ ፊናር ነው ያሉት፣ ሁሉም የእሳት ነች ብሏል። 73 ቦታ ተለያይተው ኢላ ዋሂዳ አንዷ ስትቀር እቺ ደግሞ የጀነት መንገድ ነች ያለምንም ጥርጥር ብሏል ሼኹል እስላም ተይሚያ። ያለምንም ጥርጥር እነዚህ 72ቱ ወደ ጀሃነም የሚወስዱት ፊርቃዎች፣ አንጃዎች፣ ቡድኖች፣ የተለያዩ የቢድዓ ቡድኖች አላህ ስብሓነሁ ወተዓላ ቁርአኑ ላይ እነዛ ውስጥ እንደሚገቡ ተናግሯል። አለዚነ ኻዱ ያላቸው ውስጥ እንደሚገቡ ተናግሯል። የሰመጡ ጥመታቸው ላይ እዛው ቀልጠው የቀሩ ሰዎች ውስጥ እንደሚገቡ ተናግሯል። ዋና መሽከርከሪያችን እስካሁንም ድረስ ያው አንቀጽ ነው። አላህ ስብሓነሁ ወተዓላ ወኹድቱም ከለዚ ኻዱ እንዳለው ማለት ነው። ሰመጣችሁ እንደነዛ እንደሰመጡት ማለት ነው። ወስተምተዕቱም ቢኸላቂኩም ከመስተምተዐ አለዚነ ሚን ቀብሊኩም ቢኸላቂሂም፣ እናንተ ከእናንተ በፊት እንደነበሩት ህዝቦች ሆናችሁ ነው። ስለዚህ የነዛ የጀሃነም ሰዎች መንገድ ባህሪ ከተነገረ በዚህ ኡማ ውስጥ ይህ ባህሪ እንዳይኖር ከራሳችን ጀምረን ለቤተሰባችን፣ ለማህበረሰባችን የምናስተምረው ሰው ካለ ማለትም ደረሳ ያላቸው ሰዎች ለደረሶቻቸው ይሄን ባህሪ ሊያስጠነቅቋቸው የጀሃነምን መንገድ ሰዎች ባህሪ እና ወደ ጀነት ሰዎች መንገድ ሊመሯቸው ይገባል። ስለዚህ ቢላ ሸኪን ያለ ጥርጥር ያቺ የጀነት ሰዎች መንገድ አንዷ ጀማዓ ነች፣ ሐቅ ላይ ያለችው ጀማዓ ነች። እሷን በደንብ አድርጎ ጠንቅቆ አውቆ መከተል ያስፈልጋል ማለት ነው። ከዛም ሼኹል እስላም ቀጠለ። ዛሬ የምናየው ከባለፈው የቀጠለው ክፍል ምንድነው? وهو موافق لما رواه مسلم في صحيحه ይላል። አላህ አትለያዩ أن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ያለውን አንቀጽ ካመጣ በኋላ ይህ አንቀጽ እና እንዲህ አይነት የአላህ መልእክቶች ረሱል ዓለይሂ ሰላቱ ወሰላም የተናገሩትን ይገጥማል አለ። እሱም ምንድነው? ሐዲስ ነው። ኢማም ሙስሊም ሰሒሓቸው ላይ የዘገቡት عن عامر بن سعد بن أبي وقاص يعني سعد بن أبي وقاص عن أبيه ካባቱ أنه أقبل مع رسول الله صلى الله عليه وسلم في طائفة من أصحابه من العالية حتى إذا مر بمسجد بني معاوية دخل فركع فيه ركعتين وصلينا معه ودعا ربه طويلا ثم انصرف إلينا فقال سألت ربي ثلاثا فأعطاني اثنتين ومنعني واحدة سألت ربي ألا يهلك أمتي بسنة بعام بسنة فأعطانيها وسألت ربي ألا يهلك أمتي بالغرق فأعطانيها وسألته ألا يجعل بأسهم بينهم فمنعنيها ይላሉ ነቢ ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ በዚህ ሐዲስ ዋና ጭብጥ የምንፈልገው ምንድነው? ረሱል ዓለይሂ ሰላቱ ወሰላም ሰገዱ ሰላትን በአንድ መስጂድ ውስጥ። ከዛም ከሳቸው ጋርም ሰገድን ይላል ሰሐባው ረዲየላሁ ዐንሁ። ከሰላታቸው በኋላ ወደዓ ረበሁ ጠዊለን፣ የአላህ መልእክተኛ ጌታቸውን ለመኑ፣ ዱዓ አደረጉ በጣም ረጅም ሰዓት። ثم انصرف إلينا፣ ከዛም ወደኛ ዞሩ። ሰላታቸው ውስጥ ነው ዱዓውን ያደረጉት። አውላው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱዓን ሰላት ውስጥ ነው የሚያደርጉት። ሰላት ውስጥም እንድናደርግ ነው የታዘዝ ነው። ከሰላት ውጪ ሰዎች ብዙ ጊዜ ቶሎ ሰላታቸውን ጨርሰው ከሰላት ውጪ ዱዓ ያደርጋሉ። ነገር ግን ዱዓ ማድረግ የፈለገ ሰው ሀጃውን ሰላት ውስጥ ያደርግ። ከተሸሁድ ከሰለዋት በነቢ ዓለይሂ ሰላቱ ወሰላም ሰላት ካወረደ በኋላ በርካታ ዱዓዎች አሉ። ከዛም በኋላ ደግሞ የራሱንም ዱዓ ያደርጋል። ነቢ ዓለይሂ ሰላቱ ወሰላም ዱዓቸውን አረዘሙት እንደውም። ከዛም ጨረሱና ፊታቸውን አዞሩ ወደኛ። ፈቃለ የአላህ መልእክተኛ እንዲህ አሉ፣ ሰአልቱ ረቢ ሰላሰን፣ ጌታዬን ሶስት ነገር ጠየቅኩት አሉ። ፈአዕጣኒ እትነተይኒ፣ ሁለት ነገር ሰጠኝ። አላህ መልስም በዚሁ ፍጥነት ለነቢ ዓለይሂ ሰላቱ ወሰላም ነግሯቸዋል ማለት ነው። ወመነዐኒ ዋሂዳ፣ አንዷን ግን ከለከለኝ አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጠየቁትን ሁሉ አይደለም አላህ የሚሰጠው። አላህ ስብሓነሁ ወተዓላ ሀያል ነው፣ አሸናፊ ነው፣ ማንም አያስገድደውም። ነቢ ዓለይሂ ሰላቱ ወሰላም እንደፈለጉ የሚያደርጉት ጌታ ነው ብለው የሚያስቡት ሱፊዮች ደላል ነው። እዩ፣ አላህን ሶስት ነገር ጠየቅኩት ሁሉ ነገር በእጃቸው ነው ይላሉ። አሁን ሱፊዮች ሙብተዲዖች ማለት ነው፣ የመውሊድ ሰዎች የአላህ መልእክተኛ እንደ ሁሉ ነገር በእጃቸው፣ ምድርም የያዘችው ለውሐል መሕፉዝ ላይ ያለው ሁሉ ነገር በእጃቸው ነው። አላህን ሶስት ነገር ጠየቅኩት ይላሉ። እዩ፣ ልብ በሉ የእነዚህ ሰዎች ደላል። ሁለቱን ሰጠኝ፣ አንዱን ከለከለኝ። የፍዐሉ ማ የሻ ወሁወ ዐላ ኩል ሸይን ቀዲር ላ ዩስአሉ አማ ይፍዐል ላ ዩስአሉ አማ የፍዐል። አላህ አይጠየቅም ለምን እንዲያደረግክ ተብሎ። ወላ ሙክሪሀ ለሁ፣ አላህን አስገዳጅ የለውም ማንም። አላህ ሀያል ነው በሚያደርገው ነገር ሁሉ ብቸኛ ነው አላህ ስብሓነሁ ወተዓላ ማለት ላ ኢላሃ ኢላሁ። የአላህ መልእክተኛ ይህን አረጋገጡ። አንዱን ከለከለኝ አሉ። ሰአልቱ ረቢ፣ ጌታዬን ጠየቅኩት አሉ ሲያብራሩት፣ አላ ዩህሊከ ኡመቲ ቢሰነቲን፣ ህዝቤን እንዳያጠፋብኝ ኡማዬን እንዳያጠፋብኝ በአንድ አይነት ድርቅ የሚያጠፋ ሁሉንም ጠቅልሎ የሚያጠፋ ድርቅ። ፈአዕጣኒሃ፣ እሺ አለኝ። አላህ ሁሉንም ኡማ የሚያጠፋ ድርቅ እንደማይመጣ ቃል ገባላቸው። እሺ አለኝ። ወሰአልቱ ረቢ፣ ጠየቅኩ ጌታዬንም፣ አላ ዩህሊከ ኡመቲ ቢልገረቅ፣ ኡማዬን በገረቅ በማጥለቅለቅ እንዳያጠፋው በመጥለቅለቅ እንዳይጠፋ ኡማዬ በመስመጥ ጠየቅኩት። አላህም ይሄንን ፈአዕጣኒሃ ሰጣኝ፣ ይችንም እሺ አለኝ አሉ። ወሰአልቱሁ ጠየቅኩት ደግሞ ሶስተኛ፣ አላ የጀዐለ በእሰሁም በይነሁም፣ በመካከላቸው በእስ ጥላቻ፣ አንዱ አንዱን የሚጠላ፣ አንዱ ሌላኛውን የሚያኮርፍ፣ አንዱ ለሌላኛው የሚያሴር እንዳይሆን አላህን ለመንኩት። ፈመነዐኒሃ ከለከለኝ። ለምን ይሄ የማይቀር ጉዳይ ነው ማለት ነው። አላህ ይህንን በቀደር እንደማይቀር ስለሚያውቅ በአዘል ዕልሙ በእውቀቱ አላህ ምንም ስለማይደበቀው ከኡማው ይሄ እንደሚከሰት ከራሳቸው ጥፋት ይሄ እንደሚከሰት ስለሚያውቅ ይሄ አይሆንም አላቸው። ረሱል ዓለይሂ ሰላቱ ወሰላም ይሄን ተቀብለዋል። ምንም ጥያቄ የለውም። ወረዋ አይደን ፊ ሰሂህ አን ተውባን ረዲየላሁ ዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ ተውባን፣ ኢነላሃ ዘዋሊ አልአርድ፣ አላህ ስብሓነሁ ወተዓላ ምድርን አቀረበልኝ አሳየኝ፣ ምድርን ሙሉ ማለት ነው። ፈረአይቱ መሻሪቀሃ ወመጋሪበሃ፣ አየሁኝ ምስራቋን ሁሉ ምስራቆቿን ሁሉ፣ ወመጋሪበሃ ምዕራቦቿን ሁሉ፣ በርካታ ክፍት ቦታዎችን አይተዋል ማለት ነው። አንድ ምስራቅ አንድ ምዕራብ ነጥብ አይደለም። መሻሪቀሃ ወመጋሪበሃ በጀምዕ አላህ ምድርን ከጫፍ እስከ ጫፍ አሳየኝ ማለታቸው ነው። ወኢነ ኡመቲ ሰየብሉጉ ሙልኩሃ ማ ዙየ ሊ ሚንሃ፣ የኡማዬ ስልጣን የኡማዬ አስተዳደር አላህ ያሳየኝን ያክል እንደሚሰፋም አላህ ስብሓነሁ ወተዓላ አሳያቸው። ኡማቸው ያንን ያክል ይሰፋል ማለት ነው፣ ይደርሳል። ይሄ ኡማ የገባበት ህዝብ ያለበት ሁሉ ይደርሳል ዲኑ። ወዑጢቱ ልከንዘይን፣ ሁለት ሀብቶችን ድልቦችን ተሰጠሁ አሉ። አልአሕመረ ወልአብየض፣ አሕመር ቀይና አብየድ ነጩን ማለት ነው። ይሄ ሁለት ድልብ ወይም ደግሞ ሁለት ክምችት ወይም ሀብት ማለት ነው። ምንድነው? ወርቅና ብር ናቸው ባጭሩ የተሰጡት። እነዚህ ሮማውያን፣ ፋርሶች፣ ሌሎቹም የያዙትን ስልጣን ወይም ደግሞ ሀብት በሙስሊሞች እጅ እንደሚገባ እንደሚማርኳቸው ማሳያ ነው። ለማንኛውም የሙስሊሞች ሀያልነት ከጫፍ እስከ ጫፍ ይደርሳል የሚለውን አላህ Subhanahu Wa Ta'ala እያሳያቸው ነው።
وإني سألت ربي لأمتي እኔ ለህዝቦቼ ለኡማዬ ጠየቅኩኝ አሉ፣ ألا يهلكها بسنة بعامة እንዳያጠፋቸው ሁሉንም ጠቅላይ በሆነ ድርቅ፣ وألا يسلط عليهم عدوا ጠላትም እንዳይሾምባቸው፣ من سوى أنفسهم በላይ ከነሱ ውጭ የሆነን አካል ጠላት የበላይ እንዳያረግባቸውም አላህን ለመንኩት። فيستبيح بيضتهم የተፈቀደ እንደፈለገ ክፍት እንዳያደርግባቸው፣ بيضتهم ክብራቸውን፣ يعني بيضة ማለት ይላሉ ፋርሶች ጋር ራስ ላይ የሚደረግ የጦር ልብስ ነው ማለት፣ የጦር ልብስ ነው ማለት ጠላት ራስ ራስህን እንዳይመታ ወይም ጠላት ራስ ራስህን እንዳያደማ የምትከላከልበት መከላከያ ነው። እንደሚግፈር ማለት ነው። መከላከያ ነው፣ ጭንብል ነው ጭንቅላት ላይ ወይም ራስ ላይ የሚደረግ። ይሄንን አወለቀው ማለት ጠላት እንደፈለገ አደርግሃል ማለት ነው። በጣም ይጎዳል። ይሄንን እንዳይከፍትና ይሄንን እንዳይገልጥባቸው ረሱል ዓለይሂ ሰላቱ ወሰላም አላህን ለመንኩኝ ይላሉ። ማለት ሙሉ በሙሉ ጠላት እንደፈለገ ሊረግጣቸው ዘንድ በላያቸው ላይ እንዳይሾም እና እንዳይጫወትባቸው አላህን ስብሓነሁ ወተዓላ ጠየቅኩኝ። ክብራቸው እንደተጠበቀ ግርማ ሞገሳቸው እንደተጠበቀ እንዲቆይ ማለት ነው። ወኢነ ረቢ ቃለ ጌታዬ እንዲህ አለ፣ ያ ሙሐመድ አንተ ሙሐመድ ሆይ ኢዛ ቀደይቱ ቀዳአን ፈኢነሁ ላ ዩረድ፣ እነሆ እኔ አንድ ነገር ከወሰንኩኝ ውሳኔ አይመለስም። ወኢኒ አዕጠይቱከ እኔ ሰጥቼሃለሁ ሊኡመቲከ ለህዝብህ አላቸው፣ አላ ኡህሊከሁም ቢሰነትን ቢዓማ አጠቃላይ በሆነ ድርቅ ላላጠፋቸው ቃል ገብቼልሃለሁ። ወአላ ኡሰሊጥ ዐለይሂም ዐዱወን ሚን ሲዋ አንፉሲሂም ጠላትንም ላልሾምባቸው ቃል እገባልሃለሁ። ፈየስተቢሐ በይደተሁም እንደፈለገ አድርጎ ክብራቸውን እንዳልነው ቅድም የሚጫወትባቸው የሚረግጣቸው እንዳይሆን እኔ ወስኛለሁ፣ አያደርጋቸውም። እንደዚህ የሚሆንበት ሙስሊሞች እንዲህ የሚሆኑበት ዘመን አይመጣም። የታገሉ የተመክቱ እምቢ እያሉ ይኖራሉ እንጂ እንደፈለገ ካፊር ተመቻችቶ ሙስሊሞችን በጣም ተረጋግቶ የመርገጥ የመምራት አቅም አላህ አይሰጠውም። ወለው اجتمع عليهم من بأقطارها ከምድር ጫፍ እስከ ጫፍ ያለ ሁሉ የተባበሩት የምናምን ተሰባስቦ 99 ሀገር 100 ሀገር ቢረባረብ አይችልም። አው ቃለ መን በይነ አቅጣሪሃ በምድር አጠቃላይ ጫፍ እስከ ጫፍ ያለው ሁሉ ቢሰባሰባል። ሐታ የኩነ ግን አሉ፣ ልብ በሉ አላህ ያለው ሐታ የኩነ ባዕዱሁም ዩህሊኩ ባዕዳን ከፊሉ እስከሚሆን ድረስ ከፊሉን የሚያጠፋ እርስ በራስ እስከሚጠፋፉ ድረስ። እርስ በራስ ግን ይጠፋፋሉ፣ ይጨፋጨፋሉ። ወየስቢ ባዕዱሁም ባዕዳን ከፊሉ ከፊሉን እስከሚማርክ ድረስ ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄንን ሐዲስ ኢማሙ ሙስሊም ሰሂሓቸው ላይ የዘገቡት ነው፣ የቅድሙንም ያሁኑንም ማለት ነው። ስለዚህ አለ ሸይኹል እስላም ተይሚያ ሌላም ሐዲስ አለ፣ ወረዋሁ አልበርቃኒዩ ፊ ሰሂህ ወዛደ። ይሄንን ሐዲስ ሌላ የዘገበው ሙሐዲስ አለ አልበርቃኒዩ ፊ ሰሂህ ሰሂሓቸው ላይ፣ ነገር ግን አለ ጭማሪ ስላለው ነው። ወዛደ ወኢነማ አኻፉ ዐላ ኡመቲ አልአኢመተ አልሙዲሊነ፣ ይሄ ተጨማሪ ስላለው ነው ሐዲሱ። ምን አለ ከዛ ሐዲስ ተጨማሪ አሁን ካልናቸው ተጨማሪ የአላህ መልእክተኛ እንዲህም ያሉት አለ፣ ወኢነማ አኻፉ ዐላ ኡመቲ አልአኢመተ አልሙዲሊነ ኡማዬ ላይማ እኮ እኔ የሚፈራው ህዝቤ ላይ የሚፈራው አጥማሚ መሪዎችን ነው አሉ። አጥማሚ መሪዎች ፈተና ናቸው ሐቂቀተን ሰዎችን አቅጣጫ የሚያስቱ ማለት ነው። ምስኪኑን ማህበረሰብ በየቦታው በየመድረኩ በየፈትዋቸው አደገኛ አደገኛ መርዝ የሆኑ ንግግሮችን እየተናገሩ የሚያወዛግቡ የሚያባሉ ማለት ነው። እኛም ሀገር አሉ ላ ሐውለ ወላ ቁወተ ኢላ ቢላህ። አንዴ የሆነ ነገር ይናገራሉ፣ የዛን ተቃራኒ ሌላ ቦታ ይናገራሉ። ለስልጣናቸው በሚመች መልኩ ካገኙት ሰው አንፃር ፈትዋቸውን ይቀለባብሳሉ፣ ይገለባብጣሉ፣ ሐቅን ይደብቃሉ፣ ለህዝቡ አይነግሩትም። በተለይ የሽርክ የሱፊያ መሪዎች፣ የኢኽዋን መሪዎች፣ የአሕባሽ መሪዎች፣ የሱሩርያ መሪዎች አሁን ለዚህ ዛቻ የተገቡ ናቸው። እጅግ በጣም የሚሰሯቸው ስራዎች ረሱል ዓለይሂ ሰላቱ ወሰላም እውነትም ፈሩ ለኡማው፣ እውነትም ፈርተው ነበር አጥማሚ መሪዎችን ትላለህ። ምክንያቱም ኡማውን ቀላል ጥመት አይደለም ያጠሙት፣ ضلالا بعيدا አይመተል ሙዲሊን እኮ ያሏቸው። ሱብሃንአላህ ሰው በማጥመም መሪ ይሆናል። የማጥመም ኢማም፣ የማጥመም መሪ፣ የጥመት ኢማም ይኮናል። ይህንን እፈራለሁ ለህዝብ ያሉ የአላህ መልእክተኛ የማይከሰትን ነገር አይፈሩም። ወኢዛ ወቀዐ ዐለይሂም ሰይፉ በመካከላቸው ሰይፍ ከተከሰተ ጦርነት ከተከሰተ አሉ انتبهوا፣ የጦርነቱ አንድ ሰበብ የእነዚህ አይነት መሪዎች አካሄድ መሆን ሊሆን እንደሚችልም በዚሁ አጋጣሚ ልብ በሉ። ሰይፍ ይነሳል፣ ጦርነት ይነሳል። ጦርነት የሚነሳው መጀመሪያ ከማን ነው? ከላይ ካሉ ፖለቲከኞች፣ ከላይ ካሉ መሪዎች ነው። ከስር ያለው ህዝብ ቢፋጅም ቢያልቅም ግን ቀስቃሾቹ ከላይ ያሉ ሰዎች ናቸው። በዱንያም የሚፋጁ ጦርነት ላይ የሚገቡ ሰዎች የሚጀምረው ጦርነቱ ከመሪዎቻቸው ነው። በዲንም ላይ ያሉት ይሁን ነቢ ዓለይሂ ሰላቱ ወሰላም ሰይፍ በመካከላቸው ከወደቀ ለም ዩርፈዕ ኢላ የውሚል ቂያማ እስከ ቂያማ ቀን ድረስ አይነሳም አሉ። ወላ ተቁሙ ሰዓቱ ሰዓቲቷ ቂያማ አትቆምም አሉ። ሐታ የልሐቀ ሐዩን ሚን ኡመቲ ቢልሙሽሪኪነ ሐይ ጀማ ወይም ደግሞ ማህበረሰብ መንደር ከኡማዬ በሙሽሪኮች እስከሚቀላቀል ድረስ ቂያማ አትቆምም አሉ። ሙሽሪክ ይሆናል ማለት ነው። የልሐቀ ያኒ በቃ ሙሽሪክ ሆኖ ይለይለታል ማለት ነው። ከኡማቸው ሙስሊም ነኝ እያለ እኮ ነው። ለእንደዚህ አይነት ህዝቦች ልንደርስ ይገባል ማለት ነው። ሙስሊም ነኝ ብለው ወደ ሽርክ ሙሉ በሙሉ ጠቅልል ብለው የሚገቡ ማህበረሰቦች ወሐታ يعبد فئam من أمتي الأوثان እስከሚያመልክ ድረስ ጀማዓ ብዙ ጀማዓ ከህዝቦቼ ጣዖት እስከሚያመልክ ድረስ አውታን ሰው የሰራው ጣዖት ቀብር ማምለክ አውታንን ማምለክ ነው። ነቢ ዓለይሂ ሰላቱ ወሰላም እንደተናገሩት ላ ተጅዐሉ ቀብሪ ወሰነ ዩዕበዱ ቀብር ወሰን ይሆናል፣ ጣዖት ይሆናል። ቀብሬን እንዳታደርጉ የሚመለክ ጣዖት። ስለዚህ አንድን ቀብር ከልክ በላይ ከፍ ከፍ ካረግነው ይሄ ተግባር يصيره وثنا ወደፊት ይቀይረዋል ጣዖት አድርጎ። ስለዚህ ጣዖት አምላኪያን ናቸው ሲባል ሌላ ላትና ዑዛን የሚያመልክ ህዝብ አትጠብቅ። ቀብር በየቦታው የሚያመልከው ህዝበ ሙስሊም ቀብር የሚያመልከው በእኛም ሀገር ይሁን በሌሎች ሀገሮች ቀብር ላይ ያሉት በመውሊድ ስም ያሉት ተግባራት ጣዖት አምልኮዎች ናቸው። ይሄ በደንብ ሊሰመርበት ይገባል። ጣዖት አምላኪያን ናቸው እነኚህ ሰዎች። يعبدون الأوثان ጣዖትን ነው እያመለኩ ያሉት የሚያመልኳቸው ማለት ነው። وإنه سيكون في أمتي كذابون 30 በህዝቤ ውስጥ ይወጣሉ 30 ውሸታሞች ነብይ ነኝ የሚሉ كلهم يزعم أنه نبي 30 ሁሉም እኔ ነብይ ነኝ የሚል ይወጣል ከዚህ ህዝብ አሉ። وأنا خاتم النبيين እኔ ደግሞ የነቢያቶች መደምደሚያ ነኝ አሉ። መደምደሚያ ማለት እንጂ ጌጥ ማለት አይደለም። ረሱል ዓለይሂ ሰላቱ ወሰላም ይሄንን ተግባር ንግግራቸውን ኻተም ማለት ጌጥ ማለት ነው ብለው የሚፈስሩ ከዛም ጌጥን ነው እንጂ የፈለጉበት የመጨረሻ ነብይ አይደለም ይሉሃል። ግን አላህ ወኻተሙ ነቢይን እያለ የነቢያቶች መደምደሚያ የሚለውን በዛ ቆልምመው ማለት ነው። ነገር ግን ላ ነቢየ ባዕዲ የሚለው ይፈስረዋል። ከኔ በኋላ ነብይ የለም ማለት ነው የሚለው ይፈስረዋል። ኻተም የሚለውን እነሱ በጌጥ ቢፈስሩ ጌጥ ማለት ነው እንጂ ሌላ ነብይ አይመጣም ማለት ነው ብለው እዚህ ላይ ካቆሙ አንተ ቀጥል ላ ነቢየ ባዕዲ አሉ የአላህ መልእክተኛ። ሐዲስ እያንዳንዱ ለፍዙ ዋጋ አለው። ለእነዚህ አይነት ሙፍሲዶች መልስ ይሰጥበታልና ማለት ላ ነቢየ ባዕዲ ወላ ተዛሉ ጣኢፈቱን ነብይ ከኔ በኋላ የለም አትወገድም አንዲት ጀማዓ ግን አሉ። አልሐምዱሊላህ እቺ ነች የጀነቷ መንገድ። የጀሃነም ሰዎች እነዛ ሁሉ ናቸው። መሪዎቹም ተመሪዎቹም ተጨፋጫፊዎቹም ተባዮቹም ማለት ነው። ሽርክ ውስጥ የሚገባው ሙሽሪኮችን የሚቀላቀለው ጣዖት አምላኪ ሁሉ የጀሃነም መንገድ ነው። አንዷ ቀጥተኛዋ የጀነት መንገድ ሲራጠል ሙስተቂም የአላህ መልእክተኛ እንዲጠቀሷት ወላ ተዛሉ ጣኢፈቱን ሚን ኡመቲ አትወገድም አንዲት ጀማዓ ከህዝቦች ያሉ ዐለል ሐቅ መንሱራ በሐቅ ላይ የተረዳች ስትሆን ማለት ነው። ዛሂሪን ዐለል ሐቅ ማለት ነው። በሌላ ለፍዝ ላይ ላ የዱሩሁም መን ኸዘለሁም አይጎዳቸውም እርዳታ ያቆመባቸው የማይረዳቸው እነሱ መን ኸዘለሁም ያኒ የማይረዳቸው ማለት ነው። የነስር ተቃራኒ ነው ኸዝል። የማይረዳቸው ነስር ከነሱ ጋር የማይተባበር ከነሱ ጋር አይጎዳቸውም። አህሉ ሱና ወል ጀማዓ ራሳቸውን ችለው ሊቆሙ ይገባል። ከሙብተዲ ጋር እንተባበራለን እንተጋገዛለን በሚል ራሳቸውን ለቢድዓ ሰዎች ዝቅ ማድረግ ለፊትና ሰበብ መሆን የለባቸውም። አይጎዷቸውማ። ያኒ ሐቅ ላይ ናቸው። ላ የዱሩሁም መን ኸዘለሁም ሐታ የእቲ አምሩላሂ ተባረከ ወተዓላ የአላህ ስብሓነሁ ወተዓላ ትእዛዝ እስከሚመጣ ድረስ ሞታቸው እስከሚመጣ ድረስ ማለት ነው። እነሱ እስኪያልፉ ድረስ እነኚህ ጀማዎች እስካሉ ድረስ የሐቅ ላይ የሐቅ ባለቤቶች ናቸው። ዛሂሪን ዐለል ሐቅ በሐቅ ላይ የበላይ ናቸው እስከ መጨረሻው ያቺ ቀን እስከምትመጣቸው ድረስ እነሱ ሐቅን እንደያዙ አላህ ይረዳቸዋል። ጣኢፋ መንሱራ የአላህ እርዳታ አላቸው። ስለዚህ لا يضرهم አይጎዳቸውም። من خالفهم የተጻረራቸው የጀሃነም መንገድ ሰዎች ቢካልፏቸው ከነሱ ቢጻረሩ ማለት ነው። ስለዚህ ያለ ሸይኹል ኢስላም وهذا المعنى محفوظ عن النبي صلى الله عليه وسلم ይህ መልእክት ይህንን አይነት ጭብጥ ያለው ሐዲስ ከረሱል عليه الصلاة والسلام የተሐፈዘ ነው፣ የተገኘ ነው፣ የታወቀ ነው። من غير وجه ከተለያየ አቅጣጫ ማለት ነው። ምንድነው እሱ? يشير إلى أن الفرقة والاختلاف የአላህ መልእክተኛ እየጠቆሙ እያሳዩን ማለት ነው። ፉርቃ መበታተን፣ والاختلاف መጨቃጨቅ لا بد من وقوعها في الأمة አይቀሬ ነው መከሰቷ በኡማ ውስጥ ማለት ነው። وكان يحذر أمته ነብዩም ያስጠነቅቁ ነበር ህዝባቸውን منه ከዚህ ልዩነትና መበታተን። ለምን? لينجوا من الوقوع فيه እንዳይገቡ እንዲድኑ ነው፣ ከሱ ከመውደቅ እንዲድኑ ልዩነት ውስጥ። من شاء الله له አላህ Subhanahu Wa Ta'ala የፈለገለት ለሆነ ሰው السلامة ሰላም አላህ መዳንን የፈለገለት ከኺላፍ ይድናል። የጭቅጭቅ ሰበብ አይሆንም። የጭቅጭቅ ሰዎች አካል አይሆንም። አላህ Subhanahu Wa Ta'ala ولا يزالون مختلفين ብሏል። አይወገዱም ከመጨቃጨቅ ግን إلا من رحم ربك ጌታ ያዘነለት ሲቀር ከዚህ ወጥተዋል ማለት ነው። እነኚህ ሰዎች አላህ አህሉ ረህማ ሙስተስና ናቸው። አህሉ ረህማ የወጡ ናቸው። ከምን? ከእኽቲላፍ ከጭቅጭቅ ከእንደዚህ አይነት ሰዎች ያልሆኑ ናቸው ማለት ነው። ከማ ረዋ النزال بن ሰቡራ عن عبد الله بن مسعود قال ይላል ነቢ عليه الصلاة والسلام ይሄንን ሐዲስ ይሄንን አተር ያመጣል ጭቅጭቅ አላስፈላጊ እንደሆነ ማለት ነው። ረሱል عليه الصلاة والسلام ጋር ሰዎች ሄዱ። ምን ይላል አብዱላህ ብን መስዑድ? سمعت رجلا قرأ آية سمعت النبي صلى الله عليه وسلم يقرأ خلافها አንድ ሰውዬው ሰማሁት ነብዩ عليه الصلاة والسلام ከቀሩት በተቃራኒ ወይም እሳቸው ባልቀሩት መልኩ እንደማቀው እሱ እንደሱ በሱ እውቀት ልክ ከነብዩ ባልሆነ ቂራት አቀራር ሲቀራ ሰማሁት አለ። فأخذت بيده እጁን ያስኩና فانطلقت به إلى النبي صلى الله عليه وسلم። አያችሁ አዲስ ነገር ነው፣ ወደ ነብዩ عليه الصلاة والسلام ይዤ ሄድኩ አለ። አዲስ ነገር ነው፣ አቀራር አዲስ ሆኖብኛል ብዬ ወደ መልእክተኛው። አያችሁ فإن تنازعتم في شيء فردوه إلى الله والرسول መፍትሄ ይሄ ነው። ልዩነት እንዳለ ካወቅ ወዲያው ወደ ቁርአንና ወደ ሐዲስ መመለስ ማለት ነው። فذكرت ذلك له ለነብዩ ይሄንን ነገርኳቸው። فعرفت ለነብዩ ይሄንን ስነግራቸው አወቅኩኝ አለ። في وجهه الكراهية በፊታቸው ይሄን ነገር መጥላታቸውን አወቅኩኝ አለ። ጥላቻቸው የምንድነው? የኺላፉ ጉዳይ የአላህ መልእክተኛ አላስደሰታቸውም። وقال የአላህ መልእክተኛ كلاكما محسن ሁለታችሁም ትክክል ናችሁ፣ አሳማሪ ናችሁ አሉ። ሁለቱም ቂራአ አለ ማለት ነው። ሁለቱም የተፈቀደ ሁለቱም ሰሒህ በሆነ ሁለቱም ሐቅ በሆነ ጉዳይ ነው የተጣሉት። ስለዚህ ይሄም አለ አንዳንዴ እንመጣበታለን። የኺላፍ የጭቅጭቅ አይነቶች ብዙ ናቸው። አንዳንዴ ሰዎች ሁለቱም ጋር ባለው ሐቅ ሳይግባቡ ቀርቶ ይጣላሉ። አንዳንዴ ደግሞ ሁለቱም ጋር ሐቅ ሳይኖር ይጣላሉ። አንዳንድ ጊዜ አንዱ ጋር ሐቅ ይኖራል፣ ይጣላሉ። ሁሉም አይነት አለው። ይህንን በዝርዝር ወደፊት የምናየው ይሆናል። ግን የአላህ መልእክተኛ በዚህ ምን አሏቸው? ሁላችሁም ሁለታችሁም ትክክል ናችሁ። ወላ ተኽተሊፉ አላቸው፣ አትጨቃጨቁ። ፈኢነ መን ካነ ቀብለኩም ከእናንተ በፊት እኮ የነበሩ ህዝቦች እኽተለፉ ተለያዩ፣ ተጨቃጨቁ፣ ሀለኩ ጠፉም። ጭቅጭቅ ለመጥፋት ሰበብ ነው ማለት ነው። ያለህን ግርማ ሞገስ፣ ያለህን ክብር፣ ያለህን የበላይነት ለማጣት ሰበብ ነው ማለት ነው። አላህ እንደነገረንም ጭቅጭቅ ያዳክማል፣ ለጠላት አጋልጦ ይሰጣል። ረዋሁ ሙስሊሙን ይህንን ሐዲስ ኢማሙ ሙስሊምም ዘግበውታል። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ህዝባቸውን ነሃ ነቢዩ ሰለላሁ ዐለይሂ ወሰለም አኒል እኽቲላፍ አለዚ ፊህ ጀሕዱ ኩሉ ዋሂድን ሚነል ሙኽተሊፊነ ማ መዐል አኸሪ ሚነል ሐቅ። ሁሉም አንደኛው ሌላኛው ጋር ያለውን ሐቅ በመኻለፍ በመካድ አልቀበል በማለት አይነት ያለን ኺላፍና ጭቅጭቅ የአላህ መልእክተኛ ከለከሉ። ለምን? لأن القارئين كان محسنا فيما قرآه ሁለቱም በቀሩት ነገር ትክክል ነበሩ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም አትለያዩ አላቸው። ወዐለለ ذلك ለዚህ ምክንያት ሲናገሩ ደግሞ ምን አሉ? بأن من كان قبلنا اختلفوا فهلكوا ከኛ በፊት የነበሩ ህዝቦች ተለያይተዋል ጠፉም። ስለዚህ ከዚህም ከሌሎችም ሐዲሶች የምንይዘው ነገር ምንድነው? ልንደርስለት ለኡማው ከጭቅጭቅ ልናድነው የሚገባው ከማ ቃለ ሁዘይፋ ለዑስማን ኢብኑ አፋን እንዲህ ብሎት ነበር።
أدرك هذه الأمة ለዚች ኡማ ድረስላት አለ። ሰዎች በቂራት ሲካለፉ ሰማና አሳሳቢ ነዋ። ለዚች ኡማ ድረስላት ከጥፋት እኮ ነው። لا تختلف في الكتاب كما اختلف فيه الأمم قبلهم ከኛ በፊት የነበሩ ህዝቦች እንደተለያዩት በመጽሐፋቸው ይህች ህዝብ እንዳትለያይ ለዚች ኡማ ድረስላት አለ። لما رأى أهل الشام وأهل العراق يختلفون في حروف القرآن በቁርአን ሕሩፎች ይለያዩ መሆኑን ሲያይ አህሉል ኢራቅና አህሉ ሻም ይሄኔ ነው ድረስላት ለኡማው ያለው ማለት ነው። الاختلاف الذي نهى عنه رسول الله صلى الله عليه وسلم። ስለዚህ እነዚህ ሁለት ነገሮች የሚጠቅሙን ሁለት ነገሮች አሉ አለ። ከዚህ ውስጥ ሁለት ነገር እንጠቀማለን ስናጠቃልል፣ አንደኛ تحريم الاختلاف في مثل هذا በእንደዚህ አይነት ሁለቱም ጋር ሐቅ በሆነ ነገር መለያየት መኸላለፍ ሐራም መሆኑ በእንደዚህ አይነት ጉዳይ ነው ያለው። والثاني الاعتبار بمن كان قبلنا ከኛ በፊት የነበሩ ህዝቦችን በእነሱ ትምህርት ከነሱ ትምህርት መውሰድ፣ ከነሱ ልምድ መውሰድ፣ የነሱን የጀሃነም ጎዳና መጠንቀቅ፣ والحذر من مشابهتهم እነሱን ከመመሳሰል መጠንቀቅ። እነሱን መመሳሰል ማለት ልዩነትን፣ ኺላፍን፣ ጭቅጭቅን ማብዛት እነሱን መምሰል ነው። من تشبه بقوم فهو منهم ያሉት ነቢ ዓለይሂ ሰላቱ ወሰላም ውስጥ ይገባል። እነሱን የጀሃነም ሰዎችን መኻለፍ መጻረር ማለት ይሄ ነው። የእነሱን መንገድ መቃረን ማለት ይሄ ነው። ቀጥተኛውን መንገድ መመራት ማለት ይሄ ነው። ስለዚህ የልዩነት አይነቶች እና ሰበቦቻቸው በሚቀጥለው ጊዜ የምናየው ይሆናል ኢንሻአላሁ ተዓላ። ወልሐምዱሊላሂ ረቢል ዓለሚን።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።